ልዩ የወጣቶች ኮንፈረንስ በኸሊፋ አዳራሽ። መዝናናትና መደሰት በኢስላም።
መዝናናትና መደሰት የሚለው ርዕስ ብዙ ሰዎች የተሳሳቱበት ወይ ደግሞ ምልከታቸው ትክክል ያልሆነበት ርዕስ ነው። የዱዓቶች ስራ ለእያንዳንዱ መዝናኛና ለእያንዳንዱ ሰዎች መዝናኛ ብለው ላሰቧቸው ሙንከራቶች በአጠቃላይ ኢስላማዊ የሆነ ገጽ የሚሰጥ ልዋጭ ማምጣት አይደለም።
በእስልምና ያልተፈቀደ የሆኑ መዝናናቶች ያው ከአላህ ጋር የሚያጣሉ ናቸው። መዝናናት ሲባል ሴት ከሌለ፣ ዳንስ ከሌለ፣ የሆነ ኳኳታ፣ ጫጫታ፣ ፉጨት ምናምን ከሌለ መዝናናት የማይመስላቸው ሰዎች ብዙ አሉ ማለት ነው።
ብዙ ሰዎች ኢስላም ሁሉ ነገር የከለከለ ይመስላቸዋል። ኢስላም የከለከለው ጥቂት ነገር ነው። ያልከለከላቸው ነገሮችን መቁጠር አንችልም። የከለከላቸውን ግን መቁጠር እንችላለን። ለዛ ነው ይሄ ሐራም ነው ትላላችሁ፣ ይሄ ሐራም ነው ትላላችሁ፣ ይሄ ሐራም ነው፣ ይሄ ሐራም፣ የቱ ነው እሺ ሐላል ይላል አንዳንድ ሰው። በእድሜ የገፉ ሰዎች በ90 ዓመታቸው ተራዊህ ቀጥ ብለው ይሰግዳሉ። ምንድነው ሲባል ድሮ የበሉት ነው ይባላል። ድሮ የተበላ ቅቤ ማር ምናምን አሁን የለም መሰለኝ እንደዛ ነገር። እና ድሮ እንደዚህ በአፍንጫቸው ሁለት ሲኒ ቅቤ ይስቡ ነበር ይባላል። የሆነ አንድ በግ ብቻቸውን በልተው ይነሱ ነበር ይባላል። እረፍት ይልና ማለት ነው ሲኒማ ይሄዳል። ሲኒማ ሄዶ የሚያየው ምንድነው? Action ፊልም ነው ወይ ደግሞ በጣም adventure አስፈሪ ፊልም ነው የሚያየው። ይሄ እረፍት ነው እንዴ? ተሰልፎ ነው ደግሞ የሚገባው። ተሰልፎ ይገባና የሚያስለቅስ ታሪክ አይቶ ይወጣል። ደግሞ ውሸት ነው እኮ ታሪኩ። አልቅሶ ምናምን ነገር ብዙ ሶፍት ይዞ ጨርሶ 3 ቀን አይተኛም። አሁን ይሄ እረፍት ነው ወይስ ጭንቀት ነው? ከዛ ይሄ ምንድነው ይባላል? ጠዋት ላይ ማታ በቃ ራሃ ሆኜ አደርኩ ይላል። ሱብሃንአላህ።
ነጩ ዓለም ወይም ደግሞ ምዕራቡ ዓለም ቢፈጽመው እነሱ ማለት በመጀመሪያ ቂብላ የጠፋባቸው ሰዎችን አንተ እንዴት ትከተላለህ? እነሱ ቂብላ እኮ ለምን እንደተፈጠሩ አያውቁም፣ ከየት እንደመጡ አያውቁም፣ መመሪያ የላቸው።
አቂዳና ቁሳዊነት።
ነቢዩም ሰለላሁ ዐለይሂ ወአሊሂ ወሰለም ወጣቶችን ታዳጊዎችን ሲመክሩ ከነበረው ነገር አንዱ በእምነት ማነጽ ነበር። በሰው ላይ አትንጠልጠል እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። በሰው ላይ አትንጠልጠል፣ ያደርግልኛል፣ ተስፋ ይሰጠኛል እንዳትላ። ሰዎች ሁሉ ስለተሰበሰቡ ስላጀቡ ለስኬት አያበቁህም። እንደ ምሳሌ ብዙ ጊዜ የምናነሳው ቢላል ብን ረባሕ ረዲየላሁ ዐንሁ ወአርዳህ አይደል? ለምን የጽናት ምሳሌ ነበሩና ረዲየላሁ ዐንሁ ወአርዳህ። የኖቤል ተሸላሚዎች ሆነው አይደለም፣ የዓለም መድረክ ላይ ታውቀው አይደለም፣ social media ላይ ታውቀው አይደለም፣ አላህ ዘንድ ይታወቃሉ። ማንኛውም ሙስሊም በዚህ ምድር ገጽታ ላይ ያለ ማንኛውም ሙእሚንና ሙስሊም ያውቃቸዋል። የሰሓባዎች ወጣቶችና ዛሬ እኛ ያለንን ፍላጎትና ምኞት እዩ። ብዙ ተከታይ ለማግኘት፣ ብዙ አድማጭ ለማግኘት፣ ብዙ follower ለማግኘት የግድ የሰውን ፍላጎት ማርካት ያስፈልጋል። የሰውን ፍላጎት የሚያረካው ሐላል ነው ወይንስ ሐራም? ስለ አኺራ ስናወራ ነው ወይስ ስለ ዱንያ? ተራ ነገር ስናወራ ነው ወይስ ቁም ነገር?
የነቢዩላህ ዩሱፍ ድንቅ ጽናት።
ያልተዘጋ በር አለ፣ እሷ የረሳችው። አሁን ያለነው ሰዎች ግን ሁላችንም ኪሳችን ውስጥ ያስቀመጥነው ሞባይል ይጎተጉተናል በመጥፎ ነገር።
ነገር ግን አንተና አላህ የምታውቁት እይታ ላይ አንተ ተዘፍቀሃል።
ሁለቱም በሩን ተሽቀዳደሙ። ሩጫ ወዴት? ወደ በሩ። አንዳቸው ከወንጀል ለመራቅ፣ አንዳቸው ደግሞ ወንጀልን ለመስራት። ኢነ ሰዕየኩም ለሸታ እንዳለው ማለት ነው። አረቦች እንደሚሉት ضረበኒ ወበካ ወሰበቀኒ ወሽተካ፣ መቶኛ ለቀሰ፣ ቀድሞኝ ከሰሰ።
እንዴት ነው ሸባብ ፊትናን የምናስተናግደው? እንዴት ነው ፊትናን ማስተናገድ ያለብን? ወንድሜ እህትን ምን ያህል ትከታተላለህ? ከዛ በፊት ግን ነፍስህ ምን ያህል ትከታተላታለህ? ረቡና ዐዘ ወጀል ዘንድ ግን ይሄ ምክንያት ሆኖ አይቀርብም።
ሁሉም ሰው ይፈተናል። አንቢያዎች ከተፈተኑ ፈማ ባሉክ አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን። ዝሙት ሐራም መሆኑን አውቆ ሰውየው ከሰራ ጃሂል ነው። ጃሂል ማለት ወንጀልን መዳፈር ነው እንጂ ዝሙት ሐራም መሆኑን ማወቅ ብቻ ዓሊም አያስብልም።
እዚህ ተንፈላስሼ ከምኖር ወንጀል ላይ ከምወድቅ የት ይሻለኛል? አንተን ታዝዤ እስር ቤት ወድቅ ይሻለኛል። አላሁ አክበር።
ሁላችንም በሐራም ተቆጥበን ሐላላችንን እንጠብቅ። ወላሂ አላሁ ተባረከ ወተዓላ ከምናስበው በላይ ይሰጠናል። አና ዒንደ ظኒ ዓብዲ ቢ ብሏል።
የባከነው ወጣት።
የእንትና መኪና አቤት ሲያምር፣ የከሌ ጫማ ከማን ሊወዳደር ምናምን እያልክ እድሜ የምትፈጀው ብትነቃ ይሻላል። መባከኑን ተው።
እና የመጨረሻው ጉዞ።
ከሙታን በላይ የተሰጠ ታላቅ ዕድል አለ። ያመለጠህን የምትደርስበት፣ የሸሸህን መልካም ስራ የምትቀርብበት፣ ከወንጀል የምትጠራራበት ሰፊ ጊዜ አለ።
ድንቅ አስተማሪና አዝናኝ ፕሮግራሞች የተዳሰሱበት እሁድ ከ8 ሰዓት ጀምሮ በነሲሃ ቲቪ ይጠብቁን።